እንደምን ዋላችሁ። የዛሬውን በሀገራችን ዜጎች ላይ በአይሲስ የተፈጸመውን የሰብአዊ ድርጊት በተመለከተ መንግስት ባዘጋጀው በጠራው ሰልፍ መላው የአዲስ አበባ ሕዝብ ሀዘኑን ለመግለጽ በዛሬው ዕለት ያደረገውን የተቃውሞ ሰልፍና ከዚሁ ጋር ተያይዞ በነበሩ ሁኔታዎች ላይ አጠር ያለ የመንግስት ምልከታና ለሕዝቡ የሚቀርበውን ምስጋና ለመግለጽ ነው። ሁላችሁም ስትከታተሉት እንደነበረው ከጠዋት ጀምሮ በመቶ ሺዎች የሚቆጠር የአዲስ አበባ ሕዝብ ይህ አደጋ ከተሰማበት ጊዜ ጀምሮ በየሀገሪቱ ጫፍ ያለው የኢትዮጵያ ሕዝብ ሀዘኔታውን በተለያየ መንገድ እየገለጸ ነበር የነበረው። አሁን በተደራጀ መንገድ አንድ ላይ ተሰባስቦ መንግስት የአወጀውን የ3 ቀናት የሀዘን እወጃም ከዚሁ ጋር ተያይዞ ባንዲራችን ዝቅ ብሎ እንዲውለበለብ መወሰኑና ቀጣይ የሚወስዳቸውን መንግስታዊ እርምጃዎችም ታሳቢ በማድረግ በተለይ ሽብርተኝነትን በቀጣይነት ከመዋጋት ጋር፣ አክራሪነትን በቀጣይነት ከመመከት ጋር ያለንን የጋራ እንቅስቃሴና አጋርነት ለማጠናከር፣ ህዝቡ ሀዘኑን ለመግለጽም በቀጣይ ትግል ዙሪያ ሀሳቡን እና አጋርነቱን ባለቤትነቱን ለማጠናከርም ቃል የሚገባበት መድረክ እንዲሆን ነው ታስቦ የነበረው። ይሄው መድረክ ዛሬ በተሳካ እና በሰላማዊ በሆነ መንገድ ተገልጿል። በዚህ መድረክ ውስጥም ህዝቡ ከጫፍ ጫፍ ወጥቶ በተደራጀ መንገድ ሀሳቡን ገልጿል። እንግዲህ አሸባሪዎች አይሲስንም ጨምሮ አንዱ አጀንዳቸው publicity ማግኘት ነው፣ እውቅና ማግኘት ነው። ጥቂት ሆነው ሲያበቁ፣ የተበላሸ ዓላማ ይዘው ሲያበቁ በተለያየ መንገድ አጸያፊ ተግባር በመፈጸም ትኩረት ማግኘት መሻት ነው ዋናው ፍላጎታቸው። ሁለተኛው ትኩረት ካገኙ በኋላ በማህበረሰቦች መካከል ብዥታ መፍጠር ነው፣ ክፍፍል መፍጠር ነው። አንዱ ማህበረሰብ በሌላኛው፣ አንዱ የእምነት ተከታይ በሌላኛው የተነሳ በማስመሰል ጥርጣሬ በመፍጠር፣ አንዱ በሌላው በማወቅ ወይም ባለማወቅ የሚፈጥራቸው ችግሮች እንዳሉ በማስመሰል የምልመላ ዕድላቸው ማስፋት ነው። ከዚሁ ጋር ተያይዞ ለእነሱ ሰለባ የሚሆኑ አመዛዝነው ረጅም ጊዜ ወስደው አብስለው ማያዩ ህጻናትን፣ ወጣቶችን በማማለል በስሙ ለሚነገድበት እምነት ሊሆን የሚችል አጀንዳ በማስመሰል የመንቀሳቀስ ሀሳብ ነው የነበረው። በዛሬው ሰልፍ የአዲስ አበባ ህዝብ ይህንን አንድ ላይ ወጥቶ እምነቱ ሳይለየው በየደረጃው ተያይዞ በመውጣት አክሽፎታል። ሀዘኑን ተቋቁሞ፣ ሀዘኑን መቋቋም ብቻ ሳይሆን በቀጣይነትም የክፍፍል አጀንዳውን በማፍረስ አንድ ላይ ሆኖ ያከሸፈው መሆኑን በተግባር አረጋግጧል። ይኸው ሰላማዊ መንገድ በቀጣይ የጋራ ጥረቶች ዙሪያ ያጠነጠነ አቋሙንም ያስተጋባበት ሆኗል። ሽብርተኝነትን በጋራ እንዋጋ፣ ያዳበርነውን አብሮነት በጋራ እናጠናክር፣ አክራሪነትን በጋራ እንመክት። አክራሪነት፣ ሽብርተኝነት በአንድ እምነት ስም ሊሸፈን የማይችል፣ ሊደበቅ የማይችል የሁሉም እምነቶች የሁሉም የሰው ዘሮች ጠላት መሆናቸውን በይፋ ህዝብ ወጥቶ አረጋግጧል። ሽብርተኝነት ሃይማኖታዊ መሰረት እንደሌለው፣ ነገር ግን አክራሪነትን፣ ጽንፈኝነትን፣ የሽብር ተግባርን በአክራሪነት ሂሳብ አራምዶ ሰዎችን በመበተን ሁሉንም አደጋ ላይ የመጣል ዓላማ እንዳለው አረጋግጧል። ይህንንም ህዝቡ በስፋት የተረዳው መሆኑን፣ ስለዚህም በማንኛውም መንገድ በሽብር ተግባር የሚደረግ እንቅስቃሴ ምንም አይነት እምነት እንዳይኖረው፣ መሰረት እንዳይኖረው ማድረግ የሚቻልበት አቋሙን አሳይቷል። አይሲስ ማንኛውም ሃይማኖት እንደማይወክል፣ ይልቅ የሽብር ተግባርን እንደሚወክል፣ ጽንፈኛ አቋምን እንደሚወክል፣ ይህም ስለሆነ በስሙ የሚነገድበትን እምነትና የእምነቱን ተከታይ በቅድሚያ ሰለባ በማድረግ የሚጀምር፣ ስለዚህም ምንም አይነት ሃይማኖታዊ ሽፋን ሊኖረው እንደማይችል የጋራ እምነት የተያዘበት መሆኑን ህዝቡ አስረግጧል። በዚህም ምክንያት የኢትዮጵያ መንግስት ህዝቡ ላሳየው አጋርነት፣ ላሳየው ጨዋነት ሀዘኑንም በሰከነ መንገድ በመግለጽ አንድነቱን በዚሁ መንገድ በማጠናከር ላሳየው ቁርጠኝነትና በቀጣይ በሽብር ላይ በሚደረገው ዘመቻም ባለቤት ሆኖ ከመንግስት ጎን ሆኖ ተሰልፎ ለመንቀሳቀስ የገባው ቃልንም ታሳቢ በማድረግ የኢትዮጵያ መንግስት ምስጋናና የላቀ አክብሮት ለማቅረብ ይወዳል። አንዱ መነሻ ይሄ ነው። ሁለተኛው ይሄ አደጋ ከተሰማበት ጊዜ ጀምሮ በሀገራችን በርካታ ተቃዋሚ ፓርቲዎች በጋራ የፓርቲዎች ምክር ቤት በኩልም ይሁን በተናጠል ይህን የሽብር ተግባር እንደሚያወግዙ፣ በቀጣይ ለሚደረገው የጸረ ሽብር እንቅስቃሴም አጋር ሆነው እንደሚንቀሳቀሱ በተናጠልም በጋራም ገልጸዋል። ይሄም በሀገራችን ውስጥ የሰከነ ፖለቲካ ለማራመድ የፖለቲካ አቋም እንዳለ ሆኖ በሀገር አደጋ ላይ በጋራ ለመዝመት፣ በሀገር ጥቅም ላይ በጋራ ለመስራት ያላቸውን አጋርነት ያሳዩበት በመሆኑ እየሰለጠነ መሄድ፣ እየሰከነ መሄድ ዲሞክራሲ መጀመራችንን አንድ አብነት፣ አንድ ምሳሌ እንዲሁም በተግባር አረጋግጧል። በዚህም ይህን አጋርነት ላሳዩ ተቃዋሚ ፓርቲዎችም መንግስት ያለውን አጋርነት ለመግለጽ ነው፣ ምስጋናም ለማቅረብ ነው። ሶስተኛው የተለያዩ መንግስታት እና ዓለም አቀፍ ተቋማትም በኢትዮጵያ ሕዝብ ላይ የደረሰው አደጋ በአጠቃላይ በዓለም ሕዝቦች በንጹሐን ሰዎች ላይ የተቃጣ አደጋ ከመሆኑም ጋር ተያይዞ እኛም ላይ ይሄ የደረሰውን አደጋ እንደሚጋሩ፣ በቀጣይነት ሽብርተኝነትን ለማስወገድ በሚደረገው እንቅስቃሴም ከጎናችን እንደሚሰለፉ አጋርነታቸውን ገልጸዋል። ለዚህም መንግስት በኢትዮጵያ ሕዝብ ስም ምስጋናውን ማቅረብ ይፈልጋል። ይሄ እንዳለ ሆኖ በዛሬው ዕለት ህዝቡ በተለያየ መንገድ ሳይሆንም ተቋቁሞ ከጠዋት ጀምሮ ፕሮግራሙ እስከሚያልቅ ድረስ እጅ ለእጅ ተያይዞ የሁሉም እምነት ተከታዮች ጎን ለጎን ተያይዘው ተሰልፈው እየሰሩ ባለበት ሁኔታ አንዳንድ የፖለቲካ ኃይሎች ዓለም አቀፍ ማህበረሰቡ ከጎናችን እየቆመ ባለበት፣ የኢትዮጵያ ሕዝብም በጋራ ባዘነበት፣ አንደኛ በሟቾቹ ዜጎቻችን ደም፣ ሁለተኛም በቤተሰቦቻቸው ሀዘን ትርፍ ለማግኘት የሚንቀሳቀሱ ጥቂት ኃይሎች ህዝቡን ሲያውኩ እንደነበረ በተግባር አይታችኋል። ህዝቡ አልተንበረከከም። ለዚህ ጆሮ ዳባ ልበስ ብሏቸው ፕሮግራሙን አጠናቀዋል። አንዱ መከበር ያለበትም ህዝቡ ምስጋና የሚገባውም በልዩነቶችን አሸንፎ በጋራ መውጣቱ ብቻ ሳይሆን ይህንኑ ሀዘኑን ወደ ፖለቲካ ቀውስ እንዲያመራ ለማድረግ ሲቀሰቅሱት የነበሩ ሰዎችንም አልበገርም ብሎ በጨዋነት ፕሮግራሙ መጨረሱም ይበልጥ የሚያስመሰግነው ነው የሚሆነው። ብዙዎቻችሁ ታዘባችሁ እንደነበረ በሁለት የተለያዩ ስፖርቶች የተወሰኑ ቡድኖች በቋሚነት አለባበሳቸውን፣ አጯጯሃቸውን፣ የእጅ እንቅስቃሴያቸውን በሙሉ ካያችሁት ጊዜ ተወስዶ ተጠንቶ ልምምድ ተደርጎበት ስለዚህ አንድ አካል ያዘጋጀው እንደነበረ የሚያረጋግጥ ነው። ይሄ ከዚህ ጀርባ ሰማያዊ ፓርቲ እንዳለበት በተግባር ተረጋግጧል። ሰማያዊ ፓርቲና ጥቂት የእሱን ሀሳብ የሚጋሩ አካላት፣ ከአክራሪነት ጀምሮ አጀንዳውን ሲጋሩት የነበሩ አካላት አብረው ሲንቀሳቀሱ የነበረበት ነው። ስለዚህም በሀገራችን ብዙዎቹ ፖለቲካ ፓርቲዎች አጀንዳቸውን ማስታረቅ ሳያስፈልጋቸው በዚህ የጋራ ጉዳይ ላይ በጋራ በሚንቀሳቀሱበት እንደዚህ አይነት ሰማያዊ ፓርቲ አይነቶቹ የህዝቡን ሀዘን ወደ ይበልጥ ቀውስ፣ ወደ ይበልጥ ብጥብጥ በመውሰድ ከሀገራቸው ወጥተው በየመንገዱ እየወደቁ ካሉት ዜጎቻችን በላይ እዚህ በጓሯችን በጉያችን ውስጥ ደግሞ እርስ በርሳችን እንድንባላ፣ እዚያ ያየነው ደም የፈጠረው ጠባሳ እንዳለ ሆኖ እዚህ ደግሞ እርስ በርሳችን ይበልጥ እልቂት እንዲፈጠር በማድረግ ለመናጋት እንድንችል የሚያደርገው ቅስቀሳ ከልክ አልፏል። በዚህም ረገድ ህዝቡ ይህን ታግሶ ነው የሄደው። ጩኸታቸውን ተቋቁሞ፣ ረብሻቸውን ተቋቁሞ እስከ መጨረሻው ለመዝለቅ ሲሞክር በስተመጨረሻ አይታችሁት እንደነበረው ተሰላፊውን ተሰብሳቢውን በድንጋይ ነበር ሲመቱ የነበረው። በድንጋይ ሲመቱትም ሰው ይሸበራል፣ ይደናበራል። በዚህ ምክንያት እርስ በርስ በመረጋገጥ ሰው ሊያልቅ ይችላል። አንድ ሰው ከሞተም እሱን ታሳቢ በማድረግ የሰማዕት ፍለጋ፣ አንድ ሰው በአጋጣሚ እንኳን ቢሞት የዛን ህይወት ያለፈውን ሰው ታሳቢ አድርጎ እንደ ቱኒዚያ ቦአዚዝ አንድ ሰማዕት ታሳቢ አድርጎ እዛ ላይ build up ለማድረግ ነው ሲንቀሳቀሱ የነበረው። ልብ እንዳላችሁትም ድንጋይ ሲወረውበት የተመታው ሰው ገለል ብሎላቸው ግን ሳይፈርስ ቦታ ለቆላቸው ነው እንደገና የቀጠለው በጨዋነት። ይሄም ሆኖ ሳለ አልበተን ስላላቸው ወደ ሰባት ፖሊሶችን ደብድበዋል። ሰባት ፖሊሶች ተመተዋል፣ ሆስፒታል ገብተዋል። ከሰባቱ ውስጥ ሁለቱ ክፉኛ ቆስለዋል። ይህን ሆኖም ፖሊስ አንድም ሳይነካቸው በሰላም እንዲያልቅ እስከ መጨረሻው ትዕግስቱን ሲፈታተኑትም ተቋቁሟቸው ዘልቋል። ይሄንንም በምናይበት ወቅት ዜጎች ጉዳት ደርሶባቸዋል። አገር አዝነዋል፣ ቤተሰቦች አዝነዋል። ዓለም አብሮን እያዘነ ነው። ሲሆን ሲሆን ይሄን ሀዘን በጋራ መጋራት፣ ሲሆን ሲሆን ለዚህ ሀዘን ያበቃንን ሽብርተኝነት ቤታችን ውስጥም ከውጭም ከዓለም አቀፍ ማህበረሰቡ ጋርም እርስ በርሳችንም ተያይዘን ማውገዝ ነበር የነበረው። ሰማያዊ ፓርቲ እስካሁን ያወጣቸው መግለጫዎች ካያችሁ አይሲስ አሸባሪ ነው አይልም በድፍረት። የተፈጸመው ስራም የሽብር ተግባር ነው አይልም። ይልቅ በዚህ ሂሳብ በህዝብና በመንግስት መካከል ሊኖር የሚችል ማንኛውም ክፍተት ካለ እሱ ላይ capitalize ለማድረግ ነው የሚሞክረው። ስለዚህ ብዙዎቹ አይሲስ የተፈጠረባቸው ሀገሮች ካየን ጠንካራ መንግስታቸው፣ እንደ ነገሩ የነበረ ስርዓታቸው በውጭ ኃይል ጣልቃ ገብነት እና በሁከት የፈረሰባቸው ሀገሮች ናቸው። ኢራቅ የተረጋጋች በነበረች ጊዜ አይሲስ አልነበረም። ሶሪያ መንግስቷ በውጭ ኃይሎች እስከሚናጋ አይሲስ አልነበረም። ሊቢያ መንግስቷ እስኪፈርስ አይሲስ አልነበረም። ሰማያዊ ፓርቲ እኛ ሀገር ውስጥ አይሲስ እንዲፈጠር ነው የሚሰራው ማለት ነው። የሽብር ተግባር ተመሳሳይ ነው። ስሙ አይሲስ ሊሆን ይችላል። Lord's Resistance Army ሊሆን ይችላል። ዩጋንዳ ያለው በተለያየ መልክ ሊንቀሳቀስ ይችላል። ክርስትናን ሽፋን ያርግ፣ እስልምናን ሽፋን ያርግ፣ ንጹሐን ዜጎችን በመጨፍጨፍ የሚጠናቀቅ እስከሆነ ድረስ፣ ሰዎችን በመግደል እስከሚጠናቀቅ ድረስ፣ በሰዎች መካከል ልዩነት በመፍጠር እልቂትን የሚጭር እስከሆነ ድረስ አይሲስም ቢሆን ሌላ ስም የያዝ ዞሮ ዞሮ ሽብር ነው። ስለዚህም የኢትዮጵያ መንግስት የሽብር ተግባርን ሕግ አውጥቶ ሌሎች የውጭ መንግስታት ሳያግዙት በፊት፣ የኒውዮርክ ህንፃዎች ሳይፈርሱ በፊት፣ ለንደን ቦምብ ሳይፈነዳ በፊት የፈነዳው ኢትዮጵያ ውስጥ ነው። ከሀገሮች በፊት አግዙኝ ያለ ሲጮህ የነበረ መንግስት ነው የኢትዮጵያ መንግስት። ሌሎቹ በተመሳሳይ ችግር እስኪረዱ ድረስ ከጎናችን የነበረ አልነበረም። አሁን የሽብር ተግባር ዓለምን አዳርሷል። ስለዚህ ዓለም በየሀገሩ በጋራም ይሁን በተናጠል እንደ ሀገር ህግ ያወጣ እየተንቀሳቀሰ ነው ያለው። ከሞላ ጎደል እኛም ህጋችን እያጠናከርን ዜጎቻችን እያስተማርን ለመታደግ እየሞከርን ነው። በአቅራቢያችን በጎረቤቶቻችን ብዙ እልቂት ሲደርስ የኢትዮጵያ ጸጥታ ኃይሎችና የኢትዮጵያ ህዝብ በጋራ እጅ ለእጅ ተያይዘው ለህዝብ የወገነ ኃይል ስላለን፣ በመንግስቱ የሚያምን ህዝብ ስላለን በየጊዜው የሚቃጡብን የሽብር አደጋዎችን ተቋቁመን ዘልቀናል። ነገር ግን አሁን የፖለቲካ ሽፋን እየተሰጠው፣ የዲሞክራሲ ልባስ እየተሰጠው፣ ከየት እንደሆነ ምንጩ በማይታወቅ ገንዘብ እየተረጨ ነገ ምን ላይ እንደሚወድቁ የማያውቁ ወጣቶችን፣ ህጻኖችን በማሳሳት ዲሞክራሲ ባለበት፣ ምርጫ ባለበት፣ በየጊዜው የሚጎለበት የሚሻሻል ትምህርት የሚወሰድበት ሂደት ባለበት ኢትዮጵያ ውስጥ የተለያየ ሰበብ ፈጥሮ እንድንናከስ፣ ስለዚህም መስመር እንድንስት፣ የትኞቻችን የት ጋር መራመድ እንዳለብን ግራ እንዲገባን፣ በዚህ ምክንያት የውጭ ኃይል እንደፈለገ የሚሸመግለን የሚነዳን ሀገሮች እንድንሆን፣ በዚህ ምክንያት ከደፈረሰ ውሃ አሳ ለማጥመድ የሚሞክሩ ኃይሎች የተሻለ እድል የሚያገኙበት ሁኔታ ለመፍጠር የሚሞክሩ ኃይሎች አሉ። ደግነቱ ቁጥራቸው ትንሽ ነው። ደግነቱ አብዛኛው ሰው አይሰማቸውም። ነገር ግን ሌሎቹም ብዙ ሰው የማይሰማቸው የጥፋት ኃይሎች ከትንሽ ጀምረው ነው የሚያድጉት። እያንዳንዷን ቀዳዳ በመጠቀም እያንዳንዷን አቋም ያልተያዘባት ግልጽነት ያልተፈጠረባት አጀንዳን በመመዝበር ነው ህዝብ እልቂትን ውስጥ እንዲገባ የሚያደርጉት። ስለዚህም በዚህ ረገድ ሰማያዊ ፓርቲ ያደረገው አጸያፊ ተግባር ነው። በዚህ ተግባር ውስጥ የነበሩት ዋና ዋናዎቹ ሰዎች በቁጥጥር ስር ውለው መንግስት ጉዳዩን እያጣራ ነው ያለው። አንዳቸውም ግን እንዳይነኩ የመጨረሻውን ትዕግስት ወስዶ ፖሊስ እየተደበደበ ለመቋቋም ሙከራ አድርጓል። በዛሬው ዕለትም ሰማያዊ ፓርቲ በይፋ አባሎቹን ተቀላቀሉና ሰልፉን መስራት ያለባችሁን ስራ ስሩ የሚል ይፋ መግለጫ ነው የወጣው። ከዛሬ የተረፈውን ደግሞ ነገ ለመቀጠል ለነገ ሰልፍ ጠርቷል። የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ፣ የኢትዮጵያ መንግስት በዛሬው ዕለት ከሟች ቤተሰቦች ጋር በጋራ እንደ ኢትዮጵያ ያዝነዋል። ሶማሌና ሀረሪ ክልልም ዛሬ ተመሳሳይ ሰልፍ አድርገዋል። በነገው ዕለትም አሶሳ እና ሌሎች ከተሞችም ሰልፎች ይካሄዳሉ። ስለዚህ በመላ ሀገሪቱ ሀዘናችን በጋራ ገልጸን ቀጣይ እንዴት እንቋቋም፣ ይህን አደጋ፣ ስደትን እንዴት እንመክት፣ ልማታችን እንዴት እናፋጥን፣ ሽብር እንዴት እንግታ የሚል ነው የኢትዮጵያ ህዝብ ጭንቀት። በዚህ በሰው ደም ኪሳራ ትርፍ ማግኘት አይሲስ ከሚሰራው ተግባር የሚለይ አይደለም። ስም ቀይሮ ያንኑ ተግባር መፈጸም ጉዳዩ ከስሙ ሳይሆን ከድርጊቱ ስለሆነ ድርጊቱ ደግሞ የሚጠናቀቀው በእልቂት ከሆነ ተመሳሳይ ስራ እየሰሩ ነው ያሉትና ከዚህ ተግባራቸው መቆጠብ እንዳለባቸው ለማሳሰብ እንወዳለን። በዚህ ሂደት ውስጥ የመገናኛ ብዙኃንም የዓለም ማህበረሰብም ኢትዮጵያውያንም ይህን ትዕግስታቸውን ላሳዩት ላደረጉት አስተዋጽኦ መንግስት ምስጋናውን ያቀርባል። ያው ቀጣይ ዋናው ስራችን የጀመርነውን ድህነት የመቅረፍ ሂደትን ማጠናከር ነው። በየደረጃው ህዝባችን እንዲጠቀም ያደረግነውን ጥረት አጠናክረን መቀጠል ነው። በሰው ሀገር በማን እጅ እንደምንወድቅ ከማናቅበት ስደት ተመልሰን ከነ ክብራችን ሀገራችን ውስጥ ከነ ችግሩ በጋራ ጥረታችን የሚቀረፉ ችግሮች ናቸው። ከአቅማችን በላይ ሆኖ አይደለም፣ ማሸነፍ የጀመርናቸው ችግሮች ናቸው። እነዚህን አጎልብተን አቅሞቻችንን ይዘን እንደተከበርን የዕለት ዕለት ኑሯችን መግፋት የምንችልበት አመለካከት ውስጥ በጋራ እንግባ። ከእናቶቻችን ጉያ ከራሳችን ከእቅፋችን ወንድሞቻችን እህቶቻችን እያባበሉ የሚወስዱ ደላሎች፣ ጸረ ህዝቦችን አሁን በቃ መባል አለባቸው የሚባልበት ዘመን ነው። ለዚህ የጋራ ትግል ያስፈልገናል። የጋራ ትብብር ያስፈልገናል። የሰው ሀገር በመሄድ በየበረሃው ስናቋርጥ አይሲስና ሌሎች የሰውን አካል በልተው ከውስጥ ውስጥ ጉበት፣ ኩላሊት እያወጡ የሚሸጡ አውሬዎች ሞልተዋል። አይሲስ ባያገኘንም በእነዚህ አይነት አውሬዎች የወደቁ በርካታ ኢትዮጵያውያን ናቸው ያሉት። ተመሳሳይ ዜጎች እንዳይወድቁ የማስተማሩ ስራ የሁላችንም ኃላፊነት መሆን አለበት። ያን ያክል ህይወታችንን ለአደጋ ሳናጋልጥ በሀገራችን ውስጥ የተሻለ ህይወት መግፋት የምንችልበት እንዳለ ወስደን ቢከፋንም በቤታችን መሆኑን ተቀብለን የጋራ ጥረት ማድረግ አለብን የሚለው የሁላችንም መልእክት እንዲሆን ለማስተላለፍ ነው ይህም መድረክ የጠራ ነው። አመሰግናለሁ።